የእግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የቃል ኪዳን የልጇ ልጆች እንደምን አላችሁ? እንኳን ደህና መጣችሁ። በድጋሚ እንግዲህ ከዚህ በመቀጠል የቀሲስ ቴዎድሮስ የንስሐ ልጆች የመጀመሪያውን መንፈሳዊ ጉዞ አድርገን እዚህ አዲስ ዓለም ማርያም ደርሰናል። የአዳራሽ መርሃ ግብራችንን እንጀምራለን። ያው የሁሉ መሰረት ጸሎት ነውና ቀሲስ ቴዎድሮስ እሸቱ በጸሎት ያስጀምሩናል። ወደ እሳቸው ይላል።
ጸሎት እንነሳ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በቅድስት ሥላሴ ሰይጣን ቅድመ ዛቲ ቅድስት ቤተ ክርስቲያን እንተ ይእቲ ስምዕየ ማርያም ጽዮን ለዓለመ ዓለም። ነአኵተከ እግዚኦ ንሴብሐከ ንባርከከ እግዚኦ ንትአመነከ ንገኒ ለከ እግዚኦ ንትቀነይ ለስምከ ቅዱስ። ንሰግድ ለከ ኦ ዘለከ ይሰግድ ኵሉ ብርክ ወለከ ይትቀነይ ኵሉ ልሳን። አንተ ውእቱ አምላከ አማልክት ወእግዚአ አጋእዝት ወንጉሠ ነገሥት አምላክ አንተ ለኵሉ ዘሥጋ ወለኵላ ዘነፍስ። ወንጼውዐከ በከመ መሀረነ ቅዱስ ወልድከ እንዘ ይብል አንትሙሰ ሶበ ትጼልዩ ከመዝ በሉ። ሰላም ለኪ እንዘ ንሰግድ ንብለኪ ናስተበቍዐኪ ማርያም ነዓዊ ተማኅፀነ ብኪ በእንተ ሐና እምኪ ወኢያቄም አቡኪ ማኅበረነ ዮም ድንግል ባርኪ።
ማርያም
ጸሎተ እግዝእትነ ማርያም ድንግል ወላዲተ አምላክ ታዐብዮ እምብእሲ ዘእግዚአብሔር ወትትሐሠይ መንፈስየ በአምላኪየ ወመድኃኒየ እስመ ርኢነ አማን ለዓመቱ። ናሁ እምይእዜሰ ያስተበጽዑኒ ኵሉ ትውልድ እስመ ገብረ ሊተ ኃይለ ዐቢያተ ወቅዱስ ስሙ ሣህሉ ለትውልደ ትውልድ። ለእለ ይፈርህዎ ገብረ ኃይለ በመዝራዕቱ። ዘረዎሙ ለእለ ዐበዩ ይላልቦሙ ወነሠቶሙ ለኃያላን እመናብርቲሆሙ። አዕበዮሙ ለትሑታን ወአጽገቦሙ በረከቱ ለርኁባን ወፈነወ ምራቆሙ ለዕዉራን ወተወክፎ ለእስራኤል ቍልዔሁ። ወተዘከረ ሣህሎ ዘይቤሎሙ ለአበዊነ ለአብርሃም ወለዘርኡ እስከ ለዓለም። እግዝእትየ ፍትሕኒ እማእሰሩ ለሰይጣን እሙ ለመድኅን ወለተ ብርሃን። ባርክኒ ቀድስኒ ወአንጽሕኒ በከመ ባረኮ ለኤፍሬም ፍቁርኪ። በረከተ አብ ወወልድ ወመንፈስ ቅዱስ ይኅደር በላዕሌነ። ማርያም ድንግል ማእምንት ሰአሊተ ምሕረት ለውሉደ ሰብእ ሰአሊ ለነ፣ ሰአሊ ለነ፣ ሰአሊ ለነ ክርስቶስ ወልድኪ ይስረይ ኃጢአተነ። ሰአሊ ለነ ቅድስት። ለአባ ሕርያቆስ፣ ለቅዱስ ኤፍሬም፣ ለቅዱስ ያሬድ የተለመነች እመቤት ለእኛም ትለመነን። አምላካችን እግዚአብሔር የእመቤታችን ጸሎት፣ ልመና፣ ቃል ኪዳን ተቀብሎ ቀን ከእኛ ጋር ሌሊትን በመካከላችን እንዲሆን ቅዱስ ፈቃዱ ይሁንልን። ከወንጌላዊው ከቅዱስ ዮሐንስ በረከትን ረድኤትን ያሳትፈን። አምላካችን እግዚአብሔር መርሃ ግብራችንን ጉባኤያችንን ይባርክልን። መሐሪ ይቅር ባይ የሆነውን ስሙን እንጠራለን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣
ፈቃድህ በሰማይ እንደሆነች
እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ሁሉ ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኚልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ኦ እግዚእየ ኢየሱስ ክርስቶስ ስረይ ኃጢአትየ ወኃጢአተ ኵሉ ሕዝብከ። ማእሰረ ኃጢአት እግዚአብሔር ይፍታ። እግዚአብሔር ይባርካችሁ።
እሺ፣ ለአባታችን ቃለ ሕይወት ያሰማልን። ከዚህ በላይ የሚያገለግሉበትን ጸጋ እግዚአብሔር እንዲሰጣቸው በጸሎት አግዟቸው። በድጋሚ እንኳን ደህና መጣችሁ። እንግዲህ የቀሲስ ቴዎድሮስ የንስሐ ልጆች ሶስት መርሃ ግብሮችን በየወሩ ስናከናውን ቆይተን ዛሬ ደግሞ በዚህ በአዲስ ዓለም ማርያም ቤተክርስቲያን የመጀመሪያውን መንፈሳዊ ጉዞ አዘጋጅተናል። በዚህ መሰረት በዛሬው ዕለት ሁላችንም በዚህ እንድንገኝ እግዚአብሔር ፈቅዷል።
እንግዲህ በድጋሚ እንኳን አደረሳችሁ። ዛሬ እንግዲህ ታላቁ የዐቢይ ጾም ሶስተኛው ሰንበት ምኩራብ ላይ እንገኛለን። እንግዲህ ከዘወረደ ጀምሮ ቅድስት እያለን ሶስተኛው ሰንበት ላይ ነው የምንገኘው። ዛሬ ምኩራብ ይባላል። ታላቁ የቤተክርስቲያን ሊቅ ቅዱስ ያሬድ ስምንቱን ሰንበታት ወይም ሳምንታት ከዘወረደ እስከ ሆሳዕና ድረስ ሰይሞ በቅድስት ቤተክርስቲያናችን መንፈሳዊ አገልግሎት እየተሰጠ ይገኛል። ዛሬም እሱን መሰረት አድርገን በኋላ አባታችን ቀሲስ ቴዎድሮስ እሸቱ ትምህርተ ወንጌል ይሰጡናል። አሁን ወደ ዝማሬ ነው የምንሄደው። ዘማሪ ክብሮም ገብረ ኪዳን በመካከላችን ይገኛል። ከእሱ ጋር በዝማሬ እንቆያለን። ክብሮም ወደ መድረኩ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡር አባታችን ቀሲስ ቴዎድሮስ እሸቱ፣ እንዲሁም ክቡር መምህራችን መምህር ያሬድ፣ የተወደዳችሁና የተከበራችሁ የልዑል እግዚአብሔር ቤተሰቦች፣ በክርስቶስ ሕያው ፍጹም ሰላም እንደምን ዋላችሁ? እንደምን ሰነበታችሁ? አሜን። አምላካችን ቅዱስ እግዚአብሔር ስሙ የተመሰገነ ይሁን። እግዚአብሔር አምላካችን ኃጢአትና በደላችንን ሳይመለከትና ሳይቆጥር ዕድሜ ለንስሐ ሰጥቶን በቅድስናው ስፍራ በቅድስናው አደባባይ አሰባስቦናል፣ አገናኝቶናል። ካሰባሰበን ካገናኘን ዘንድ ደግሞ መክፈል መስጠት የምንችለው ምስጋና ነው። ምስጋናውንም የሰጠን እርሱ አምላካችን ነው። መልሰን እንሰጣለን ማለት ነው። እግዚአብሔር አምላካችን በነገሮች ሁሉ ከሁላችንም ጋር ይሁን።
አንተ ቀራጩ ሰው ያለህ በምሕረት ተመለስ ከእኔ ይልቅ በአንተ ላይ ሲጠጉ የኔን ጸሎት ትቼ የመዳን ሰዓት አለፉ ቀኖቼ፣ የመዳን ሰዓት አለፉ ቀኖቼ። ፈቃዴ ነው የሰውን ነገር ላልናገር፣ ፈቃዴ ነው የሰውን ነገር ላልናገር፣ የኔ ተሸፍኖ ፈቃዴ ነው የሰውን ነገር ላልናገር። ጌታዬ ሆነ ደምግባት አልባ፣ ጀርባው በጅራፍ ስለኔ ደማ። የኔን መገረፍ እርሱ ተገርፎ ክብር አለበሰኝ፣ እርሱ ተገርፎ ክብር አለበሰኝ፣ እርሱ ተገርፎ። በሐሰት ሸንጎ ወጥመድ ተጠምዶ ጌታ ተያዘ ሕይወቴን ፈቅዶ።
አሜን። እግዚአብሔር አምላካችን ዝማሬያችንን ይቀበልልን። ከቅዱስ አባታችን ፓትርያርካችን አቡነ መርቆሬዎስ እግዚአብሔር አምላክ ረድኤት በረከትን ይክፈለን። ለእኛ ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኞች ደግሞ የልባችንን ሐዘን ታቀልልን፣ ዝማሬያችን ይቀበልልን።
ለዘማሪ ክብሮም ገብረ ኪዳን ዝማሬ መላእክት ያሰማልን። ዝማሬ መላእክት ያሰማልን። በልቡ ከዚህ በላይ የሚያገለግልበትን ጸጋ እግዚአብሔር እንዲሰጠው በጸሎት አግዙት። እንግዲህ መርሃ ግብራችን በዚህ መልኩ ይቀጥላል። ሌሎቹም ጎብኚዎች የመጨረሻው ቡድን እየመጡ ስለሆነ እነሱን በዝማሬ እንጠብቅ ብለን ነው መርሃ ግብራችንን በዚህ መልኩ የጀመርነው። እስከዛው ድረስ ወደ ትምህርቱ ከመሄዳችን በፊት አንዳንድ መልእክቶችን አስተላልፋለሁ። እንግዲህ ያው እንደምታዩት ዛሬ የ sound system ለእኛ በሚመጥን መልኩ አዲስ speaker በትናንትናው ዕለት እናንተው ካዋጣችሁት የአባልነት ክፍያ እንዲሁም ለጉዞ ከከፈላችሁት ነው ይሄ speaker የተገዛው። እስከያዝኩት mic ጨምሮ 11,300 ብር ገዝቶ እንደውም አንድ እዚህ ወንድማችን አለ በማገዝ በማስተባበር ያው ለዛሬ እንዲደርስ አድርገናል። እንግዲህ ከዚህ ቀጥሎ በሚኖረን ወርሃዊ መርሃ ግብር ላይ በዚሁ speaker ታግዘን መርሃ ግብራችንን በተሳካ መልኩ እናካሄዳለን። በዛው በመናገሻ ገነተ ጽጌ ቅዱስ ጊዮርጊስ በሚኖረን መርሃ ግብር ዘማሪያን እየጋበዝን መምህራንን እየጋበዝን የተሻሉ መርሃ ግብሮች እናዘጋጃለን። ያው ከእናንተ የምንጠብቀው ጠንካራ ተሳታፊ እንድትሆኑ፣ በመንፈሳዊ ሕይወታችሁም እየበረታችሁ እኛንም እንድታበረቱ፣ በርቱ፣ ከጎናችሁ ነን፣ እናግዛችኋለን፣ እናንተም አግዙን ስትሉን ተጋግዘን ወደ ተሻለው የሕይወት መንገድ እንመጣለን። እንግዲህ በቅዱስ ማርቆስ ወንጌል ምዕራፍ 6 ቁጥር 31 ላይ ኑና ጥቂት እረፉ የሚል ቃል አለ እና ሁላችንም እንግዲህ ከአዲስ አበባ ያው መኪናው ጋጋታ ሁሉም ነገር ትተን ነው እዚህ የመጣ ነውና ነፍሳችንን እረፍ የምትልበት፣ ስለ ቤት ግማሹ ስለ ቤት ኪራይ ያስብ ነበር፣ ሌላው ሌላ ስለ ዘይት ማለት ነገሮች ያሳስቡናል አይደል? በስጋ ብዙ ነገሮች ያሳስቡናል። እስቲ በነፍስ የሚያሳስበን ነገርስ ለነፍሳችንስ መቼ ነው ጊዜ ዋጋ ሰጥተን በሕይወት ያለን መንፈሳዊ ሕይወታችን እንዲያድግ ትኩረት የምንሰጥበት የሚለውን አንዱን ያየንበት ቀን ይሆናል ብዬ ተስፋ አድርጋለሁ። በእኛ መኪና ላይ ቅድም እየጠየቅኩ ነበር። እስቲ ለመጀመሪያ ጉዞ መንፈሳዊ ጉዞ የተጓዛችሁ ካላችሁ ብዬ እኛ በነበርንበት መኪና ላይ ስጠይቅ ነበር። እዛኛው መኪና ላይ ምን ያህል ሰው እንዳለ አላወኩም እና አንዳንዴ በሕይወታችን ብዙ ትኩረት የማንሰጣቸው ነገሮች አሉ። ዛሬ ግን እዚህ በመምጣታችን የምናገኛቸው ብዙ በረከቶች አሉ እና ይህንን ልምድ እንድናደርግ፣ በተለይም አሁን ያለንበት ታላቁ የዐቢይ ጾም ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ የመጀመሪያ የስራን ሁሉ መጀመሪያ ያደረገው ጾም ነው። ወደ ገዳመ ቆሮንቶስ ሄዶ 40 ቀንና 40 ሌሊትን ጾሞ ከዲያብሎስ የመጣበትን ፈተና ድል ያደረገበት ነው እና በጾም እሱን አብነት አድርገን በጾም ድል እናደርጋለን። የሚገጥሙ ፈተናዎች ሁሉ የምናልፈው አንዱ በጾም ነው፣ ሌላው በጸሎት ነው፣ ሌላው በስግደት ነው፣ ሌላው ምጽዋት በማድረግ በትሩፋት በበጎ ስራዎች ሁሉ በመሳተፍ ነው እና ይህን መልእክት ለማስተላለፍ ነው። እንግዲህ የመጀመሪያው መንፈሳዊ ጉዟችን ነው። ሀሳብ እንድትሰጡን፣ እንደዚህ አድርጉ፣ በዚህ በኩል የተሻለ እንዲሆን እንደሚል ምክረ ሀሳብም ከዚህ በሚኖሩ ቀጣይ መርሃ ግብሮችም እንደምትሰጡን ተስፋ አድርጋለሁ። አሁን ቀጥታ ወደ ትምህርተ ወንጌል ነው የምንሄደው። ዛሬ እንግዲህ ቅድም እንደገለጽኩላችሁ ሶስተኛው የዐቢይ ጾም ሰንበት ምኩራብ ላይ እንገኛለን። ስለ ምኩራብ ቀሲስ ቴዎድሮስ ጥሩ አድርጎ ያስተምሩናል። ወደ እሳቸው ይሄዳሉ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። የእግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም ወዳጆች፣ እንደምን ሰነበታችሁ? እንደምን ዋላችሁ? አምላካችን እግዚአብሔር የኃጢአታችንን ብዛት፣ የሰውነታችንን ክፋት፣ የልቦናችንን ደንዳናነት ሳይመለከት በፍቅሩ ጠብቆ እኛ ከማናቀው እሱ ካወቀው መከራ፣ ፈተና፣ መሰናክል ጠብቆ በዕድሜያችን ላይ ይህችን ዕለት ጨምሮ በቤቱ የሰበሰበን፣ ስሙን ለመጥራት ቃሉን ለመስማት የፈቀደልን የአባቶቻችን አምላክ የእኛም አምላካችን እግዚአብሔር ስሙ የተመሰገነ ይሁን። እንደ እግዚአብሔር ፈቃድ በሚኖረን ጊዜ የምንማርበት የትምህርታችን ርዕስ የሚሆነው ወደ ወጣሁበት ቤቴ እመለሳለሁ የሚል ርዕስ ይኖረናል። መነሻ የምናደርገው የመጽሐፍ ቅዱስ ክፍል የማቴዎስ ወንጌል ምዕራፍ 12 ከቁጥር 43 እስከ 45 ያለውን ኃይለ ቃል ለትምህርታችን መነሻ እናደርጋለን። ዛሬ እንደምታውቁት ቅድም ወንድማችን መምህር ያሬድ ሲናገር እንደሰማችሁት ምኩራብ በመባል ይጠራል። ለዐቢይ ጾም ሶስተኛ ሳምንት ነው። ምኩራብ በብሉይ ኪዳን መስገጃ፣ መማፀኛ፣ ቤተ ጸሎት፣ ታላቅ የአምልኮት አዳራሽ የሚል ትርጉም አለው። ምኩራብ ሲባል በብሉይ ኪዳኑ መስገጃ ነው። ይማጸኑበታል፣ ይጸልዩበታል፣ ያመልኩበታል። እንዲህ ያለው አዳራሽ በብሉይ ኪዳኑ ምኩራብ ተብሎ ይጠራል። እንግዲህ ምኩራብ በብሉይ ኪዳን ብዙ አይነት አገልግሎት ይሰጣል። ከሚሰጣቸው አገልግሎት መካከል ትምህርተ ኦሪት ይሰጥበታል፣ አምልኮተ እግዚአብሔር ይፈጸምበታል፣ ጸሎት ያደርሱበታል። ይሄ እንግዲህ ብሉይ ኪዳን ላይ ነው። ወደ አዲስ ኪዳን ስንመጣ ግን የዛሬዋ ምኩራብ ብለን የምንጠራት ቅድስት ቤተ ክርስቲያን ነው። ቤቴ የጸሎት ቤት ትባላለች፣ እናንተ የወንበዴዎች ዋሻ አደረጋችኋት ተብሎ የተነገረላት በአዲስ ኪዳን ቅድስት ቤተ ክርስቲያን ናት። የክርስቲያኖች አካልም እንደዚሁ ያው እንደምታውቁት ቤተ ክርስቲያን ተብሎ ይጠራል። እንደገና ደግሞ ማህበረ ምዕመናን ምን ተብለው ይጠራሉ? ቤተ ክርስቲያን ተብለው ይጠራሉ። ስለዚህ ለሶስቱ ምን ይገባል፣ ምን ያስፈልጋል ካላችሁ ቅድስና። ነቢየ እግዚአብሔር ቅዱስ ዳዊት በመዝሙረ ዳዊት መዝሙር 92 በቅንፍ 93 ቁጥር 5 ላይ አቤቱ እስከ ረጅም ዘመን ለቤትህ ቅድስና ይገባል። እስከ ረጅም ዘመን ምናልባትም እስከ ሕይወት ፍጻሜ ድረስ ለቤትህ ቅድስና ይገባል ብሎ ይናገራል። ለሕንፃው እስከ ረጅም ዘመን ቅድስና ያስፈልገዋል። ለእያንዳንዳችን ሰውነት፣ ለእያንዳንዳችን አካል እስከ ረጅም ዘመን ቅድስና ያስፈልገዋል። እንዲሁም ደግሞ ለማህበረ ምዕመናን ሁለቱም ሶስቱም ሆናችሁ በምትሰባሰቡበት በመካከላችሁ እገኛለሁ ባለው አምላካዊ ቃል መሰረት ደግሞ ማህበረ ምዕመናን እንደዚሁ እስከ ረጅም ዘመን ቅድስና ይገባል ብሎ ይናገራል። እንግዲህ ማህበር አላችሁ ብዙዎቻችሁ እንደምታውቁት። ስለዚህ ማህበር ቅድስና ይፈልጋል። እንዲሁ ዝም ብሎ መብላት፣ እንዲሁ ዝም ብሎ መጠጣት ሳይሆን ከዚያ ባለፈ ንጽህናን ቅድስናን የሚፈልግ መሆኑን እናውቃለን። ስለዚህ ጌታችን ጅራፍ አንድ ጊዜ ብቻ አንስቷል። እሱም ደግሞ ቤተ መቅደሱን ለማጽዳት፣ ቤተ መቅደሱን ሊያጸዳ ሻጮች፣ ለዋጮች የነበሩትን፣ ወንበዴዎች የነበሩትን ጅራፉን አንስቶ ገርፎ አባሮ አስወጥቷል። ምናልባት የምህረት ዘመን ስለሆነ፣ ምናልባት የይቅርታ ጊዜ ስለሆነ፣ ምናልባትም ደግሞ አይቶ እንዳላየ ሰምቶ እንዳልሰማ የሚሆነው አምላክ የንስሐ ዕድሜ እየሰጠን መሆኑን ልናውቅ ይገባል እንጂ ጽዋው ሲሞላ የሚመጣውን ነገር ማንም አይችልም። ስለዚህ ሁልጊዜም ቢሆን እስከ ረጅም ዘመን ለቤቱ ቅድስና ስለሚገባ ቤተ መቅደስን በንጽህና መጠበቅ ያስፈልጋል። ደጋግሞ መጽሐፍ ከሚናገረው ነገር አንዱ ትሞታለህ፣ በሕይወት አትኖርም፣ ቤትህን አስተካክል የሚል ቃል ነው። እዚህ በሁለተኛ ነገሥት በምዕራፍ 20 ቁጥር 2 ላይ ትሞታለህ፣ በሕይወት አትኖርም፣ ቤትህን አስተካክል። ይሄ የተነገረለት ሰው ታላቁ ንጉሥ ንጉሥ ሕዝቅያስ እግዚአብሔርን ይፈራ፣ እግዚአብሔርን ያከብር፣ እግዚአብሔርን ይወድ የነበረ ደገኛ ንጉሥ ነው። ቤት የተባለው ይህ የምናየው የምንኖርበት ማደሪያችንን አይደለም። ቤት የተባለው ይሄ የኔና የእናንተ ሰውነት በዋጋ የተገዛ ሳይሆን በስጋና በደም የተገዛ፣ እግዚአብሔርን በስጋችሁ አክብሩ ተብሎ